ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የሰኞ ሰኔ 30 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ። አርእስተ ዜና። የትግራይ ክልል የሃይማኖት ተቋማት ጉባኤ በትግራይ የእርስ በርስ መተላለቅን የሚጋብዝ ፕሮጀክት የተወገዘና የተቀባይነት የሌለው ነው ሲል ድምፁን ቢያሰማም የህወሓት ቡድን ዛሬም አርሚዎቹን እያዘጋጀ ነው። በእነ አቶ ጌታቸው ረዳ የተቋቋመው የስምረት ፓርቲ የህወሓት ቡድንን ወመኔ ወሮበላ ቡድን ሲል ስም አወጣለት። ከውጭ በብሩንዲ በጥንቆላ ማጭበርበር የተከሰሱ ስድስት ሰዎች በገዢው ፓርቲ አባላት ተደብድበው መገደላቸው ተሰማ። የ80 ዓመቱ ዮዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ እጩ ሆነው ቀረቡ። ትራምፕ በብሪክስ አባል አገራት ላይ ተጨማሪ 10% ታሪፍ እንደሚጥሉ ዛቱ። የተወደዳችሁ ተመልካቾቻችን፣ በእነዚህና በተለይም በዩኤስኤድ አዲስ የአሜሪካን መንግስት ውሳኔ ላይ ተጨማሪ ዝርዝሮች ይዘናል። አብራችሁን ቆዩ። በስልክ ቁጥር 0911 698322 ብትደውሉልን ወይም በኢሜል አድራሻችን john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜና ፍጻሜ ድረስ አብሬያችሁ ቆያለሁ። ለቀዳሚው ዜና አልፋለሁ። የኢትዮጵያ መንግስት 4000 ችግኞችን ለናይጄሪያ መንግስት በስጦታ አበረከተ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰባተኛው ዙር የአረንጓዴ አሻራ ማብሰሪያ መርሃ ግብር ላይ ለተገኙት የናይጄሪያ ምክትል ፕሬዚደንት ካሽም ሸቴማ በስጦታ እንደላኩላቸው የውጭ ጉዳይ ሚኒስቴር አስታውቋል። ስጦታው የአየር ንብረት ለውጥን ለመቅረፍና የስነ ምህዳር ተሃድሶን ለማረጋገጥ እንዲሁም ኢትዮጵያና ናይጄሪያ በሁሉም ዘርፎች ለመተባበርና ለመደጋገፍ ያላቸውን የጋራ ቁርጠኝነት የሚያጎላ ነው በማለት የውጭ ጉዳይ ሚኒስቴር አስታውቋል። አሜሪካ ለኢትዮጵያና ሌሎች ሀገራት የምትሰጠው እርዳታ በውጭ ጉዳይ ሚኒስቴሯ በኩል እንደሚቀጥል ገለጸች። ከዚህ ቀደም ለኢትዮጵያና ለሌሎች ሀገራት በአሜሪካ ዓለም አቀፍ የልማት ድርጅት ዩኤስአይድ በኩል ይከናወኑ የነበሩ እርዳታዎችና ቁልፍ ተግባራት አሁን በቀጥታ በአሜሪካ የውጭ ጉዳይ ሚኒስቴር ስር እንዲከናወኑ መደረጉ ተገልጿል። ለአውሮፓውያን አቆጣጠር ከሰኔ 1 ቀን 2025 ጀምሮ ተግባራዊ የተደረገው ይህ ሽግግር የተቀየሰው የእርዳታ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከር እና የእርዳታ ፕሮግራሞችን ከአሜሪካ የውጭ ፖሊሲ እና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም በማሰብ መሆኑ ተነግሯል። በኢትዮጵያ የአሜሪካ ኤምባሲ ባወጣው መረጃ መሰረት ከኢትዮጵያ መንግስት ጋር የተደረጉ የሁለትዮሽ ድጋፍ ስምምነቶች እንደተጠበቁ ይቀጥላሉ ተብሏል። በተለይም ሕይወት አድን የሆኑና ወሳኝ ድጋፎች ማለትም የሰብአዊ እርዳታ፣ የዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራሞች ሳይስተጓጎሉ በአዲሱ መዋቅር ስር ተጠናክረው እንደሚቀጥሉ ተመላክቷል። በፕሬዚደንት ትራምፕና በውጭ ጉዳይ ሚኒስቴር ጸሐፊ ማርኮ ሩቢዮ አመራር ዘመን የተጀመረው ይህ እቅድ አሜሪካ የውጭ እርዳታዋን ብሔራዊ ጥቅሞችን በተሻለ መልኩ ለማስጠበቅ በሚያስችል መልኩ የተቃኘ መሆኑን ተመላክቷል። ይህ ማስተካከያም በዓለም ዙሪያ የህይወት አድን እርዳታን ለማድረስ የበለጠ ቀልጣፋና ስልታዊ አቀራረብን የሚከተል ስልታዊ እርምጃ መሆኑ ተነግሯል።
በትግራይ የእርስ በርስ መተላለቅን የሚጋብዝ ፕሮጀክት የተወገዘና ተቀባይነት የሌለው ነው አለ የትግራይ ክልል የሃይማኖት ተቋማት ጉባኤ። ጉባኤው የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ሲል በጽኑ የተማጸነ ሲሆን፣ ህዝብን በማሳተፍ ለሰላም፣ ለፍቅር፣ ለፍትህና ለአንድነት እሰራለሁ ሲልም አስታውቋል። በመሪዎች መካከል የተፈጠረው ተግባብቶ ያለመስራት ችግር ህዝቡ ለስደት፣ ለመፈናቀልና ለሞት የዳረገ የሚወገዝ ተግባር ነው ብሏል። ገና ከጦርነት ባላገገመች ትግራይ ትግራዋይ ከትግራዋይ ለመተላለቅ ያለመ ፕሮጀክት ተደግሷል ያለው ጉባኤው ይህ አደገኛ ፕሮጀክት ለትግራይ ህዝብ ታሪክ የማይመጥን ነው ብሎታል። በሀገር ውስጥና በመላ ዓለም የሚገኝ ትግራዋይ ሆደ ሰፊና አስተዋይ እንዲሆን መክሮ በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ በጋራ እንቆም ሲል ጥሪ አቅርቧል። ባጠናቀቅነው ሳምንት ጉባኤው ባወጣው መግለጫ እንዲሁ በደፈናው ከመማፀን ሌላ ስም ጠርቶ ክልሉን የሚያውከውና በወንድሞቹ ላይ ጦር የሰበቀውን ቡድን በስም ጠርቶ ያለው ነገር የለም። ባሳለፍነው ሳምንት በዶክተር ደብረጽዮን የሚመራውና ለሚከፈተው ጦርነት ኮማንድ ፖስት ያቋቋመው የህወሓት ቡድን ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት ምላሽና ማብራሪያ በሰጡበት ወቅት ትግራይን ዳግም ወደ ጦርነት ለማስገባት የሚፈልጉ ኃይሎችን ምከሩ ካሉ በኋላ ባወጣው መግለጫ በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ብሏል። ጦርነት ለመጀመር መዘጋጀቱን፣ ታጣቂዎችን መሳሪያ እያስወለወለ መሆኑን፣ ከመርህ ውጪ ከጎረቤት አገር ጋር ህብረት እየፈጠረ ተቃውመንሃል ባሉት ላይ ከባድ መሳሪያ እየተኮሰ ምንም አይነት የጦርነት ፍላጎት የለኝም ማለት የማይመስል ነገር ነው ሲሉ የሚተቹት አልታጡም ነበር። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆይም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው ያለው የህወሓት ቡድን ችግሮችና ልዩነቶችን ለመፍታት በራሱ ይሁን የጊዜያዊ አስተዳደር ፕሬዚደንት ከተሾመለት በኋላ እንኳን በክልሉ የሚስተዋሉ ችግሮች እንዲፈቱ ተባባሪ ሆኖ አለመታየቱ ያስገምተኝ ይሆን ወይ ብሎ አልተጨነቀም። በተመሳሳይ የህወሓት ቡድን የጦርነት ዝግጅቱ የተሳካ እንዲሆን ያቋቋመው የኮማንድ ፖስት በአባልነት የመረጣቸው ጀነራል ታደሰ ወረደ በትግራይ በኩል የሚከፈት ጦርነት የለም፣ ከሌላው ወገን በተሳሳተ ውሳኔ ትግራይ የሚተኮስ ጥይት እንዳይኖር ጥንቃቄ ያሻል ማለታቸው ተሰምቷል። ፕሬዝደንቱ ሁሉም ነገር በሰላማዊ መንገድ ይፈታል ብለን ስለምናምን በትግራይ በኩል የሚጀመር ትንኮሳና ጦርነት አይኖርም ብለዋል። በክልሉ ደቡባዊ ዞን ያለው ችግር የመላው ትግራይ እንጂ አካባቢው ብቻ አይደለም ያሉት ፕሬዝደንት ታደሰ ጊዜያዊ አስተዳደሩ በዞኑ ካለው አስተዳደር በመነጋገር በሰላማዊ መንገድ ይፈተዋል ሲሉ ተናግረዋል። ራሱን የትግራይ የሰላም ኃይል ብሎ ከሚጠራውና በአፋር ክልል ሆኖ የትጥቅ ትግል ከሚያካሂደው ኃይል ጋር ያለውን ችግር በሰላማዊ ውይይት ይፈታል ያሉ ሲሆን ከዚህ ውጭ ያለው አማራጭ ግን ህዝብን ለአደጋ የሚዳርግ ስለሆነ ጥንቃቄ ያስፈልገዋል ብለዋል። የትግራይ ሉዓላዊነት ተደፍሮ ተፈናቃዮችና ስደተኞች ወደ ቀያቸው ባልተመለሱበት ሁኔታ ላይ ሆኖም ችግሮች በሰላማዊ መንገድ የመፍታት ጉዳይ አንደኛ አማራጫችን ነው ያሉት ታደሰ ተፈናቃዮችና ስደተኞች ወደ ቀያቸው መመለስ ከሁሉም ስራዎቻችን ቅድሚያ የምንሰጠው ነው። ጉዳዩ ጊዜ በወሰደ ቁጥር የሰላም በር እንዳያጠብ የፌዴራል መንግስት የበኩሉን ኃላፊነት በመወጣት ችግሩ እንዲፈታ ጥሪ እናቀርባለን ብለዋል። ቡድኑ አለ ስምረት ፓርቲ፣ ቡድኑ ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ብሏል ባወጣው መግለጫ። የፌዴራል መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም ብሏል ዲሞክራሲያዊ ስምረት ትግራይ። በቀድሞ የህወሓት ምክትል ሊቀመንበርና የትግል ጓደኞቻቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣ አሳስበዋል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና አገራዊ ህጎች የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸው የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ ገልጿል።
የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ በሀገር ውስጥና በመላው ዓለም የሚገኙ ትግራዋዮች ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ ሲል ጥሪ አቅርቧል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ብሏል። ካሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋን መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸውን ከወዲሁ እንዲወጡ በማለት ለአገር አቀፍና ዓለም አቀፍ ተቋማት ጥሪውን አቅርቧል። ለአእምሮ ቀለብ እንዲሰፈርለት ለሚፈልግ በሙሉ በኢንጂነር ቴዎድሮስ ደመቀና በዶክተር አንዱዓለም አባተ ያጸደ ልጅ የተጻፈው የመካከለኛውን ዘመን ታላቅ ንጉሥ የአፄ ዘርዓ ያዕቆብን የሕይወት ታሪክና ስራዎች የሰነደ ድንቅ መጽሐፍ ስለሚመረቅ ግብዣ አድርጎላቸዋል። መጽሐፉ በዓመታዊ የቅድስት ሥላሴ በዓል ዋዜማ ሐምሌ 6 ቀን 2017 ዓ.ም ታላቁ ንጉሥ አፄ ዘርዓ ያዕቆብ በከተሟት በብርሃናማዋ ከተማ በደብረ ብርሃን በአፄ ዘርዓ ያዕቆብ ህንፃ በአፄ ዘርዓ ያዕቆብ አዳራሽ ከቀኑ 8 ሰዓት ጀምሮ የታሪክ ተመራማሪያን፣ ታዋቂ የኪነ ጥበብ ባለሙያዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በታላቅ ድምቀት ይመረቃል። መጽሐፉ 547 ገጾች ሲኖሩት በ19 ምዕራፎች የተከፋፈለ ነው። የንጉሱ ውልደትና እድገት፣ ወደ ዙፋን የመጡበት ሁኔታ፣ የማዕከላዊ መንግስት አመሰራረታቸው፣ የአስተዳደር መዋቅርና ዘይቤያቸው፣ የጨዋ ሰራዊት አደረጃጀታቸው፣ ስርዓት ደንብና የሃይማኖታዊ ክዋኔያቸው፣ የፍትህ ፖለቲካዊ እሳቤያቸውና የሃይማኖት ተቃርኖዎች፣ የመገበያያ ገንዘብ፣ በወቅቱ የነበረው የሀገሪቱ ግዛትና የውስጥ አስተዳደራዊ ነጋሲ ግዛቶች፣ የሀገር ውስጥ የህዝብ ለህዝብ ትስስር፣ ከውጭ ሀገራት ጋር የተደረጉ ግንኙነቶች፣ የዘመኑ የስነ ጽሁፍና የስነ ስዕል መልኮች፣ የሰንደቅ ዓላማ፣ የጌታ ኢየሱስ ክርስቶስ ግማደ መስቀል ትክክለኛ ታሪክ፣ የዘመኑ የደን ሀብትና ጥበቃው፣ የንግስት እሌኒና የዙፋን ወራሹ የአፄ በእደ ማርያምና ሌሎች አርዕስቶች የተካተቱበት ነው። መጽሐፉን መገዘዝ መልቲ ሚዲያና የቲያትር ፕሮዳክሽን ያስመርቀዋል የተባለ ሲሆን መጽሐፉን ማከፋፈል የምትፈልጉ አዲስ አበባ በ0911 30 18 96፣ በደብረ ብርሃን በ0963 32 85 02 ማግኘት ትችላላችሁ ተብሏል። ድር ቢያብር ቅድመ ክፍያ የመጽሐፍ ግዢ እየተከናወነ መሆኑን ሞርስ ሰምቷል። ጋዜጠኛ ሙሉጌታ ጌቱ ከተለያዩ አንጋፋ ጸሐፍት የተቀነጨቡ ስራዎችን ከራሱ ስራዎች ጋር በማጣመር መባያ The Golden Men በሚል አዲስ መጽሐፍ አሰናድቶ ለህትመት ለማብቃት ሙሉ ቅድመ ዝግጅቱን አጠናቋል። የመጽሐፉ ነጠላ ዋጋ 250 ብር ሲሆን በቅድመ ክፍያ ግዢ በማድረግ የድር ቢያብር ፕሮግራምን እንድትቀላቀሉ በታላቅ አክብሮት ተጋብዛችኋል። የኢትዮጵያ ንግድ ባንክ 1003 49 38 93 1፣ አቢሲኒያ ባንክ 1164 17 33፣ አዋሽ ባንክ 01 32 05 23 63 92 00 ሙሉጌታ ጌቱ አሊ የሚል ስሙ የተከፈተ የሂሳብ ቋት መኖሩን እወቁልኝ ብሏል። በአጋርነት ላበረከቱት አስተዋጽኦ ፈጣሪ ያክብርልን፣ ከልብ እናመሰግናለን ሲልም አክሏል። ተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። በስልክ ቁጥር 0911 698322 ብትደውሉልን ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱ ትችላላችሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ብሩንዲ። በብሩንዲ በጥንቆላ ማጭበርበር የተከሰሱ ስድስት ሰዎች በገዢው ፓርቲ አባላት ተደብድበው መገደላቸው ተሰማ።
በቡሩንዲ በጥንቆላ ማጭበርበር የተከሰሱ ስድስት ግለሰቦች ከገዢው ፓርቲ ጋር ግንኙነት ባለው የወጣቶች ንቅናቄ ቡድን አባላት ተደብድበው መገደላቸውን የአካባቢው ባለስልጣናት ተናግረዋል። ድርጊቱ ከቡሩንዲ ዋና ከተማ ቡጁምቡራ በስተ ምስራቅ 10 ኪሎ ሜትር ርቀት ላይ በምትገኘው ጋሳራራ ውስጥ ባለፈው ሳምንት ሰኞ መፈጸሙ የተገለጸ ሲሆን፣ በተባበሩት መንግስታትና የሰብአዊ መብት ተሟጋች ቡድኖች ዘንድ በሰፊው በሚታወቀው የገዢው ፓርቲ የኢምቦኔራኩሬ የወጣቶች ንቅናቄ መፈጸሙን ባለስልጣናቱ ስለመናገራቸው ቲአርቲ ዘግቧል። እንደ ባለስልጣናቱ ገለጻ ኢምቦኔራኩሬ የተባለው የወጣቶች ንቅናቄ ቡድን በጥንቆላ ወደ ተከሰሱ 10 የሚጠጉ ግለሰቦች ቤት በመግባት ጥቃቱን የፈጸመ ሲሆን፣ በሕይወት እያሉ የተቃጠሉ ሁለት ግለሰቦችን ጨምሮ ስድስት ሰዎች በዚሁ ጥቃት ተገድለዋል። ሌሎቹ በዱላ ተደብድበው ተገድለዋል ወይም በድንጋይ ተወግረው ተገድለዋል ያሉት ባለስልጣናቱ ይህ አስደንጋጭና ሊገለጽ የማይችል የጭካኔ ድርጊት ነበር ብለዋል። በተጨማሪም ሶስት ግለሰቦች ጥቃት የደረሰባቸው ሲሆን ነገር ግን ፖሊስ ጣልቃ በመግባት ከታደጋቸው በኋላ በሕይወት መትረፋቸውን አስታውቀዋል። የቡጁምቡራ ግዛት አስተዳዳሪ ዴሲሬ ኒሴንጊዩሞቫ በጉዳዩ ጋር በተያያዘ 12 ግለሰቦች በቁጥጥር ስር መዋላቸውን በጥቃቱ ማግስት አረጋግጠዋል። የኢምቦኔራኩሬ የወጣቶች ንቅናቄ ቡድን እንደ አውሮፓ አቆጣጠር ከ2005 እስከ 2020 ሀገሪቱን በመሩት በቀድሞ ፕሬዚደንት ፒየር ንኩሩንዚዛ ዘመን ቡድኑ ግለሰቦችን በማሰቃየትና ያለ ፍርድ ግድያ በመፈጸም ክስ በተደጋጋሚ ውንጀላ ቀርቦበታል። ኡጋንዳ። የ80 ዓመቱ ዮዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ እጩ ሆነው ቀረቡ። የ80 ዓመቱ ዮዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢው ፓርቲ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩበት ስልጣንን ማስቀጠል የሚችሉበትን መንገድ ማመቻቸታቸው እየተዘገበ ነው። ፕሬዚደንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ ሲሰጡ ከተመረጡም የኡጋንዳ ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸውን እንደሚቀጥሉ ተናግረዋል። የሙሴቬኒ ተቺዎች ፕሬዚደንቱ እንደ አውሮፓ አቆጣጠር በ1986 የአማጺ ቡድን መሪ ሆነው የሀገሪቱ ስልጣን ከተቆናጠጡበት ጊዜ አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዚደንቱ ስልጣን ከያዙ ጊዜ ጀምሮ በተደረጉት ምርጫዎች ሁሉም አሸንፈዋል። በስልጣን ላይ እንዲቆዩ ለማድረግም ለፕሬዚደንት በሚወዳደሩ እጩዎች ላይ የተቀመጡት የዕድሜና የስልጣን ዘመን ገደቦችን ለማስወገድ ሲባልም የሀገሪቱ ህገ መንግስት ሁለት ጊዜ ተሻሽሏል። በሚቀጥለው ዓመት ጥር በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናሉ ተብሎ የሚጠበቀው ከፖፕ ሙዚቃ አቀንቃኝነት ወደ ፖለቲከኛነት የተዛወሩት ቦቢ ዋይን ናቸው። ቦቢ ዋይን National Unity Platform የተሰኘው ፓርቲ በእጩነት እንዲቀርብ የሚመርጣቸው ከሆነ ከሙሴቬኒ ጋር እንደሚፎካከሩ በሚያዝያ ወር ለቢቢሲ ተናግረው ነበር። አሜሪካ። ትራምፕ በብሪክስ አባል ሀገራት ላይ ተጨማሪ 10% ታሪፍ እንደሚጥሉ ዛቱ። ትራምፕ ከብሪክስ ጸረ አሜሪካዊ ፖሊሲዎች ጋር የሚስማሙ ሀገራት ተጨማሪ ታሪፎች እንደሚጣልባቸው ያስጠነቀቁት በትናንትናው ዕለት በብራዚል የመሪዎች ስብሰባ መጀመሩን ተከትሎ ነው። የብሪክስ ቡድን የሚያራምደው ጸረ አሜሪካዊ ፖሊሲዎች ጋር የሚስማማ ማንኛውም ሀገር ተጨማሪ 10% ቀረጥ ይጣልበታል ብለዋል ትራምፕ። እንደ G7 እና G20 ያሉ ዋና የኢኮኖሚ መድረኮች በከፊል እየተናጡ ባለበት ሁኔታ ብሪክስ በአመፅ፣ ግጭቶችና የንግድ ጦርነቶች ውስጥ ራሱን የባለብዙ ወገን ዲፕሎማሲ መሸሸጊያ አድርጎ እያቀረበ ነው። እሁድ ከሰዓት በኋላ በሪዮ ዲ ጄኔሮ በተጀመረው በብሪክስ የመሪዎች ጉባኤ መክፈቻ ላይ ቡድኑ ባወጣው የጋራ መግለጫ የታሪፍ መጨመር የዓለምን ንግድ ስጋት ላይ ጥሎታል ሲል በትራምፕ የታሪፍ ፖሊሲ ላይ የሚሰነዘረውን ትችት መቀጠሉን አስታውቋል። የትራምፕ አስተዳደር የአጸፋ ታሪፍ ለመጣል ከሐምሌ 9 ቀነ ገደብ በፊት ከብዙ ሀገራት ጋር በደርዘን የሚቆጠሩ የንግድ ስምምነቶችን ለማጠናቀቅ ይፈልጋል። የመጀመሪያው የብሪክስ አባል ሀገራት ብራዚል፣ ሩሲያ፣ ህንድና ቻይና ሲሆኑ በቀጣይ ዓመት ደቡብ አፍሪካን ጨምሯል። ባለፈው ዓመት ደግሞ ግብፅ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን እና የተባበሩት አረብ ኤሚሬትስ በአባልነት ተካተዋል። ስዑድ አረቢያ በይፋ ወደ ህብረቱ መቀላቀልን ያቆመች ሲሆን ሌሎች 30 ሀገራት ግን በብሪክስ ሙሉ አባልነት ወይም አጋርነት የመሳተፍ ፍላጎት እንዳላቸው ገልጸዋል ሲል ሮይተርስ ዘግቧል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦችን እንድናፈራ ስላደረጋችሁን እናመሰግናለን።
ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የሐሙስ ሰኔ 30 ቀን 2017 ዓ.ም የሞርስ ዜና እስካሁን ነበር። በስልክ ቁጥር 0911698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁ ልታደርሱን ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።